ትኩሳት፣ ስብሐት ገብረ እግዚአብሔር። ክፍል 6፣ ባህራም ከቅርብ። ኤክስ እንደተመለስኩ መጀመሪያ ያገኘሁት ተካን ነበር። ያው እንደ ልማዱ ጥፍሩን እየነከሰ የት ነበርክ? ከማን ጋር ነበርክ? ምን አደረግክ? ምን አየህ? እያለ በጥያቄ አጣደፈኝ። ግን ሳየው የጥርሱ መበለዝ የቀነሰ መሰለኝ። አፉም አልገማኝም። ጊዜው ከራት በኋላ ነበር። ና ቡና ላጠጣህ ብሎ ወደ ክፍሉ ወሰደኝ። ቤቱ በጭራሽ አይገማም። እንግዲህ የዩኒቨርሲቲው መኝታ ቤቶች ባለ 3 ፎቅ ሲሆኑ እያንዳንዱ ፎቅ ላይ ለሚገኙት 30 ያህል ክፍሎች የጋራ የሆኑ አንድ የገላ መታጠቢያ ክፍልና አጠገቡ ደግሞ ልክ ደረጃው መጨረሻ ላይ አንድ የቡና ማፍያ ምድጃ ያለው ክፍል አላቸው። ተካ ቡናውን ሊጥድ ወደ ማፍያው ክፍል ሲሄድ እኔ የእሱን መኝታ ክፍል ተመለከትኩ። ንጹሕ ነው። የፊት መታጠቢያው ዘንድ ግማሹ ያለቀ ኮልጌት የጥርስ ሳሙናና አንድ የጥርስ ብሩሽ አለ። ተካ ጥርሱን ይቦርሻል። ምን ነካው? ምን ይነካዋል? ያው የተለመደው መሆን አለበታ። አንድን ጎረምሳ ጥርሱን ሊያስቦርሸው የሚችል ምንድን ነው? ሴት አይደለችም? ግምቴ ልክ ይሆን? ልክ መሆን አለበት። አለዚያ ምኑ እንደ ራሴ ሆንኩት። አንገቴን በበሩ ብቅ አድርጌ ያየው። ጨለም ያለው ረጅም መተላለፊያ ኮሪዶር ባዶውን ነው። ኮሪደሩ መጨረሻ ላይ ያለው የቡና ማፍያ ክፍል ተዘግቷል። ተካ ገና ቡናውን በመጣድ ላይ ነው ማለት ነው። ጊዜ አለኝ። በሩን ዘጋው። ቶሎ ወደ አልጋው ራመድ አልኩ። አንሶላውን ላመሉ ገለጥ አደረግኩት። ጎንበስ ብዬ ትራሱን አሸተትኩት። የሴት ጠረን ያለ ጥርጥር። እንዴት ያለች ትሆን? ቶሎ አልጋውን አስተካከልኩና ቁጭ ብዬ ጋዜጣ እያነበብኩ ቆየሁት። ቡና ከጠጣን በኋላ ሌሎቹን ሀበሾች ፍለጋ ወጣን። ተካ ተመስገንን ግን አታገኘውም አለኝ። ወደ ፓሪስ ተዛውሯል። ለምን እንደተዛወረ ታውቃለህ? ለምንድን ነው አልኩት። ነጭ ሴት ሰለቸኝ አለ። ምን? ጥቁር ሴት ካላገኘው ልማር አልችልም አለ። እዚህ ኤክስ ውስጥ ሁለት ጥቁር ሴት ብቻ ነው ያለው። ሁለቱም አስቀያሚ ናቸው። ስለዚህ ፓሪስ መሄዴ ነው። ቢሆን እግዜር ብሎ አንዲት ሀበሻ ልጅ ታጋጥመኝ ይሆናል፣ ባይሆን ደግሞ ሌላ ጥቁር ሴት አላጣም ብሎ ሄደ። ተመስገን እውነቱን ነው። ኤክስ ውስጥ ጥቁር ሴት አይገኝም። ሀበሻ ሴት ይናፍቃል። የሀገራችን ሴቶች ትዝ ይሉናል። አነጋገራቸው፣ አሳሳቃቸው፣ መሽኮርመማቸው ይናፍቀናል። ጥቁር ቆዳቸው፣ ነጭ ጥርሳቸው እንቅልፍ ይነሳናል። በሐሳባችን አረንሽህ ሲሉ ይሰማናል። አንዳንድ ጊዜ ተሰብስበን ስለ እነሱ እናወራለን። ናፍቆት ሲበዛብን እየሳቅን እየጮህን እንዘፍናለን። አንቺ ጥቁር ድንጋይ ፍቅር አይገባሽ፣ በሰው ሀገር ሁኜ ተቃጠልኩልሽ። ልዑል ሰገድማ ልጆችዬ አብረን አንዲት የተቀረጸባት ሻማ ለቁልቢው እናብራለትና አለን። በፖስታ ላክልን መጋረጃ እናስገባልሃለን እንበለው። እውነቴን እኮ ነው። የሀገሩ ልጆች ነን፣ ይሰማናል። እረ እናታችሁን ይሄ ምኑ ያስቃል? እኔና ተካ ሀበሾቹን ልዑል ሰገድ ቤት አገኘናቸው። ባህራምና አንድ ሌላ ኢራናዊ አብረዋቸው አሉ። ይህ ሌላ ኢራናዊ ጀምሺድ ይባላል። ረጅም መልከ ቀና ወጣት፣ ጥቁር ሱፍና ነጭ ሸሚዝ ከቢራቢሮ ክራባት ጋር ለብሷል። ግብዣ ለመሄድ የተዘጋጀ ይመስላል። ረዘም ያለ ፊት፣ ቀጥ ያለ ረጅም አፍንጫ፣ ከሐር መሳይ ውብ ቅንድቦቹ በታች ሰማያዊ ትንንሽ አይኖች ሁልጊዜ ይጨፍራሉ። ብርሃን፣ ሳቅ፣ ብልጠት የሚፈራረቅባቸው ሕይወት የሞላባቸው አይኖች ናቸው። በኋላ እንደተረዳሁት ጀምሺድ ፈረንሳይ አገር ከመጣ ዓመት አልፎታል። ታዲያ ቢበዛ 800 የፈረንሳይኛ ቃላት ቢያውቅ ነው። የቋንቋ ስጦታ የለውም። ግን እነዚህ 800 ቃላት ለንግግር ኮርተው ይበቁታል። ምክንያቱም ቀጭን ኮሚክ ድምፁና ትንንሽ ብልጩ አይኖቹ ያለ ቃላትም ቢሆን የፈለገውን ይገልጹለታል። እኔና ተካ ስንገባ ጀምሺድ አንድ ታሪክ ጀምሮላቸው ኑሮ ጨብጠናቸው ቁጭ ካልን በኋላ እንደገና ጀምርልን አሉት። ስብርብር እንቅሽቅሽ ባለ ፈረንሳይኛ ጀመረ።
ሁለት አንካሳ አረፍተ ነገር ያህል እንደተናገረ ቃል ይጠፋዋል። በፋርስ ቋንቋ ባህራምን ይጠይቃል። ባህራም ፈረንሳይኛውን ቃል ይነግረዋል። ጀምሺድ ታሪኩን ይቀጥላል።
ከ13 ወር በፊት
አለ ጀምሺድ፣
እኔና ሆዚ ከኢራን እንመጣለን ወደ ፓሪስ። ሆዚ ፈረንሳይኛ አይችል አንዳች በፍጹም። እኔ ግን oui oui ማለት እችላለሁ። ደግሞ merci beaucoup አውቃለሁ። ግን merci beaucoup አልልም፣ merci beaucoup እላለሁ። እኔና ሆዚ ሀሳብ ሶርቦን ዩኒቨርሲቲ ለመማር፣ ለመማር መመዝገብ፣ ለመመዝገብ ሶርቦን መሄድ፣ ሶርቦን ለመሄድ ሜትሮ መግባት።
ሜትሮ ፓሪስ ውስጥ ከምድር ስር የሚሄድ የሕዝብ ማመላለሻ ባቡር ነው።
ጠዋት በ2 ሰዓት ሜትሮ ገባን። ሆዚ ፈረንሳይኛ አያውቅም። እኔ ግን ፈረንሳዮቹን የትኛቸው ባቡር እንሳፈረው ብዬ ጠየቅኩ። በቃላት አይደለም፣ በእጅ በራስና በድምፅ በምልክት je vais vous va vam vous ይሉናል። ሆዚ ዝም ይላል። ፈረንሳይኛ አያውቅ። እኔ ግን oui oui merci beaucoup ይላል እላለሁ ማለቴ። እኔና ሆዚ አንድ ባቡር መሳፈር፣ ሲቆም መውረድ፣ ሌላ ባቡር መሳፈር፣ እንደዚህ በመሳፈር የምሳ ሰዓት ማለፍ። ፈረንሳዮች እንጠይቃለን። Je vais vous ቪቪ ቫም ቪም ይሉናል። ሆዚ ዝም፣ እኔ oui oui merci beaucoup። መሬት ውስጥ ገብተን መምሸት። አሁን ወደ ሆቴላችን። ሌላ ባቡር፣ ሌላ ባቡር፣ ሌላ ባቡር። ሆዚ ድካም፣ ራብ፣ ብስጭት፣ እንባ። እኔ የሆዚ እንባ ያሳዝነኛል። እኔ እንባ። ሁለት ጎረምሶች ሜትሮ ውስጥ እንባ። አንዲት አሮጊት መምጣት ታየናለች። Je vais vous ቪቪ ትለናለች። ሆዚ ፈረንሳይኛ ያውቅ ዝም፣ እንባ ብቻ። እኔ oui madame merci beaucoup። አሮጊት ሆዚን ማቀፍ ማልቀስ፣ ሶስታችን ተቃቅፈን ማልቀስ። በኋላ እኔ አሮጊትን merci beaucoup madame ብሎ መሳም፣ እሷ ሆዚን amour beaucoup ብላ መሳም። እኔና ሆዚ ከሜትሮ መውጣት፣ በታክሲ ወደ ሆቴላችን፣ ዋጋ 17 ፍራንክ። በነገ በንጋት ከሌላ የኢራን ልጅ ጋር ወደ ሶርቦን በሜትሮ በአንድ አፍታ ከተፍ።
ጀምሺድና ሆዚ ሰተት ብለው ወደ አንድ ትልቅ ቢሮ ገቡ። የፕሬዝዳንቱ ሳይሆን አይቀርም። ሲረግጡት ስምጥ የሚል ምንጣፍ ወለሉን በሞላ ሸፍኖታል። ከሰፊው ዴስክ በስተኋላ ተቀምጦ ፒፓ ያጨስ የነበረው መላጣ ባለትልቅ ሙስታሽ ሽማግሌ ዘሎ መጥቶ ጨበጣቸውና በእጁ መቀመጫ ሶፋ አመልክቷቸው ሲያበቃ እስኪቀመጡ እንኳ ሳይጠብቅ ከጠረጴዛው ወደ በሩ፣ ከበሩ ወደ መስኮቱ፣ ከመስኮቱ ወደ ጠረጴዛው እየነጠረ መለፍለፍ ጀመረ። ይለፈልፍ ይለፈልፍና ቆም ይላል። አይደለም ብሎ ፒፓውን እየማገ በመነጽሩ ሲያያቸው ጀምሺድ ልክ ንግግሩና ቁም ነገሩ እንደገባው ሰው ራሱን እየነቀነቀ
Oui oui
ይለዋል። ሽማግሌው መነጽሩንና መላጣውን እያብለጨለጨ መለፍለፉንና እንደ ፈጣን ባቡር እየተዘዋወረ የፒፓውን ትንባሆ ቡልቅ ቡልቅ ማድረጉን ይቀጥላል። አልፎ አልፎ ቆም ይልና እያያቸው አይደለም ሲል አሁንም ጀምሺድ ራሱን እየነቀነቀ
Oui oui
ይለዋል። አንድ 10 ደቂቃ ከተዘዋወረና ከለፈለፈ በኋላ አሁንም
አይደለም
ብሎ ፒፓውን እያቦነነ ሲያያቸው ጀምሺድ እንደ ደንቡ
Oui oui
አለው።
እንዴት ማለት አሁን
ብሎ ጮኸበት። No ማለት ነበረበት። ጀምሺድ ተደናግጦ
No oui no merci beaucoup oui
እያለ ከተቀመጠበት ተነስቶ ከኪሱ የሲጋራ ፓኮ አውጥቶ ጋበዘው። ሽማግሌው በኃይል እየጮኸ ፒፓውን ካፉ አወጣና ጀምሺድ አፍንጫ ስር ደቀነው። ጀምሺድና ሆዚ ከዚያ የሮጡ ከዩኒቨርሲቲው ቅጥር ግቢ ሲወጡ ቆሙ።
ሩጫችንን ጨርሰን ቆምን። ያን ጊዜ ፒፓው ገማኝ
አለ ጀምሺድ። ለካ በድንጋጤው የሽማግሌውን ፒፓ መንጭቆ ይዞ ሸሽቶ ኑሯል። ፒፓውን ሊሰጡት ቢሮው ተመልሰው ሲገቡ ሽማግሌው እንደ ቡድሃ እግሮቹን ከስሩ አጣጥፎ ጠረጴዛው ላይ ተቀምጧል። ፊቱ ወደ መስኮቱ በኩል ስለሆነ ሲገቡ አላያቸውም። ለጣዖት እንደሚቀርብ የስለት ስጦታ ፒፓውን እግሮቹ አጠገብ አስቀመጡለትና እንዳይቀሰቅሱት በእግራቸው ጫፍ እየረገጡ ወጡ። ሆዚ አገሩ ተመለሰ። ጀምሺድ ወደ ኤክስ መጣ። ጀምሺድ ሌላ ብዙ የደረሰበትን ኮሚክ ነገር በኮሚክ ድምፁና በብልጮ ሰማያዊ አይኖቹ በእጆቹና በእግሮቹ ትንሽ ትንሽ ደግሞ በፈረንሳይኛው ሲያወራልን ስንስቅ ቆየን። 3 ሰዓት ሲሆን አብዛኛዎቹ ወደ ሲኒማ ሄዱ። እኔ ባህራምን ወደ ካፌ ሰንትራ ወሰድኩት።
ከሰንትራ ፊት ለፊት ወዳለው ሲኒማ ካዚኖ ለመግባት ሰዎቹ ትኬት ሲያስቆርጡ እያየናቸው ቀዝቃዛ ቢራ ካዘዝን በኋላ ታዲያስ እንደምን ነህ አልኩት። ያው እንደ ድሮው ቀልደኛ ነው። ቡናማ ትንንሽ አይኖቹ ይስቃሉ፣ ግን ከስቷል። ጉንጮቹ ጎድጉደዋል። አፍንጫው ከድሮው የባሰ ትልቅ መስሏል። በጣም ጥቁር ጸጉሩ ከጎንና ከጎኑ አልፎ አልፎ አንዳንድ ሽበት ማውጣት ጀምሯል። ደህና ነኝ አለ። ግን እየለመደኝ ከሄደ በኋላና ሶስተኛ ጠርሙስ ቢራችንን ከጠጣን በኋላ ሊነግረኝ ጀመረ። ቤቶች ይጻፉልህ አልኩት። የለም። ታዲያ የእረፍት ጊዜው እንዴት አሳለፍከው አልኩት። ሲልቪ ልብሷን ስታወልቅ ታየችኝ። በልዩ ጥንቃቄ የተቀረጹ ውብ እግሮቿ ሐሳቤ ውስጥ ድቅን አሉብኝ። ውስጤ ሙቀት ተሰማኝ። እስክትመለስልኝ ቸኮልኩ። እንዴት ያለ ግሩም የእረፍት ጊዜ ነበር። የባህራም የእረፍት ጊዜ ግን ከዚህ በጣም የተለየ ነበር። እኔ ሲልቪን ተከትዬ በሄድኩ በሳምንቱ ኒኮል ለእረፍቱ ወደ ቤቷ ስትሄድ ቤቶቿ ሰሜን ፈረንሳይ ለሀብር የተባለው ወደብ ከተማ ውስጥ ነው የሚኖሩት። ጥቂት ፍራንክ ልተውለት ፈለገች። ግድ የለም አያስፈልገኝም፣ ቤቶቼ ካሁን አሁን ይልኩልኝ ይሆናል፣ ባይልኩልኝም ስራ መያዜ ነው አላት። ስራውን እስክትይዝ ምን ትበላለህ? ቤቶች ባይልኩልህስ አለችው። እምቢ በማለቱ አፈረ። ተቀበለ። በመቀበሉ የባሰውን አፈረ። ከኒኮል ቀጥሎ ሀበሾቹ ሄዱ። ብቻውን ቀረ። ስራ ፍለጋ ጀመረ። ኒኮል የተወችለት ፍራንክ እንዳለቀ ከሷ ደብዳቤ ደረሰው። 100 ፍራንክ ልላክልዎ ያለችው። አትላኪልኝም፣ አያስፈልገኝም ብሎ ጻፈላት። ይርበው ጀመር። ምግብ ቤቱ ሰፈር ይዞራል። ምናልባት በ2 በ3 ቀን የሚያበላው ሰው ያገኛል። በዚያውም ሲጋራ ይጋብዙታል። ያን ጊዜ ከምግብ ቤቱ ዳቦ በኪሱ ይዞ ይወጣል። ዳቦ በበጋው ሙቀት ቶሎ ይደርቃል። ደረቁን ዳቦ በሻይ እየነከረ ይበላል። ያለ ስኳር። ስኳሩ አልቋል። ሻይ ቅጠሉም ወደ ማለቁ ነው። ያንኑ ቅጠል 5-6 ጊዜ ያፈለዋል። ቅጠሉ ይቀቀልና የሻይ ቃናው ጠፍቶ ሌላ አስቀያሚ ብረት ብረት የሚል ጣዕም ይሰጣል። በምግብ ሰዓት ባህራም ምግብ ቤቱ አጠገብ ይዞራል። በ3 ቀን አንድ ጊዜ ያህል አንዱ ምሳ ወይም ራት ይጋብዘዋል። በ3 ቀን አንድ ሙሉ ምግብ ማግኘቱም ድንገት ተቋረጠ። የምግብ ቤቱ ሰራተኞች የዓመት እረፍታቸውን እንዲያገኙ ተብሎ ምግብ ቤቱ ለአንድ ወር ተዘጋ። እንግዲህ ወዴት ይሂድ? አንድ የዘይት ፋብሪካ ውስጥ ዕቃ መኪና ላይ መጫንና ማውረድ እና ይህን የመሳሰለ የጉልበት ስራ አለ አሉት። ግን ስራው ከአንድ ሳምንት በፊት አይጀመርም። እስከዚያው ምን ይብላ? ጨነቀው። የሲጋራ ጥምም በበኩሉ የመፍሰስ ስሜት ያሳድርበታል። ብዙ ምግብ እንዳያስፈልገው በማለት አልጋው ላይ ተጋድሞ መዋል ጀመረ። ደረቅ ዳቦ በጠነዛ ሻይ ከበላ 2 ቀን አለፈው። ራብ ሲገድለኝ እንዴት ዝም ብዬ ልተኛ ብሎ ከቤቱ ወጣ። በተስፋ ሳይሆን እንደዚሁ ወጣ። ትንሽ እንደሄደ ቆሻሻ መጣያ አጠገብ የወደቀ የሰርዲን ቆርቆሮ አገኘ። በደህና ቀን ሰርዲን በጣም ይጠላል። አሁን ግን ቤቱ ወስዶ እየተንገበገበ ከፈተው። ዘይቱ አላስበላለው። ዳቦ ቢያገኝ ዳቦ መግዣ ፍራንክ ፍለጋ ቤቱን ይበረብር ጀመር። አልጋው ስር፣ መጽሐፍቱ መካከል፣ ኪሶቹ ውስጥ የተወሻሸቁ የተረሱ ሳንቲሞች አገኘ። ለዳቦ መግዣ 3 ሳንቲም ጎደለው። ግን ሲበረብር አንድ እንደ ድንጋይ የደረቀ ቁራጭ ዳቦ አግኝቶ ነበር። እሱን ውሃ ውስጥ ነከረው። ሲርስ ከውሃ አውጥቶ ከሰርዲኑ ጋር ፈተፈተው፣ በላው። ትንሽ ቆይቶ ሆዱን አመመው፣ አቅለሸለሸው፣ አስታወከው፣ ላብ አጠመቀው። የማስታወኩ ከፍና ዝቅ ያችን የተረፈችውን ኃይሉን ጨረሰበት። ድክም አለው። አቅሙ ውሃ ሆነ። ወደ አልጋው ሲራመድ ጉልበቱ ከስር ታጠፈ። አልወደቀም። ቀስ ብሎ ወደ ወለሉ ወርዶ ተዘረጋ። አይኑን ዘጋ። ትንሽ ቆይቶ ብርድ ብርድ አለው። እየተንፏቀቀ አልጋው ደረሰ። አንሶላው ውስጥ ገባ። አይኑን ዘጋ። እንደ ማዞር አለው። ራቡ ብቻ አይደለም፣ ሲጋራ ማጣቱም ጭምር ነው። በረደው። በዚህ በጋ ሙቀት ትኩሳት መሆን አለበት። እናቱ ትዝ አሉት።
አመመህ ብለው ግንባሩን ሲነኩት፣ አልጋው ዳር እንደተቀመጡ ወደ ታች ሲያዩት፣ ትራሱን ሲያመቻቹለት አስታወሰ። ድንገት ብቸኝነት ተሰማው። ውስጡ አንድ ድምፅ ብቻዬን ነኝ፣ ማንም የለኝ፣ ማንም አይደርስልኝ ብሎ ጮኸ። አስፈራው። ውስጡ የድሮ የልጅነት ድምፁ እማማ ብሎ ሲጣራ ተሰማው። ወይኔ ማበዴ ይሆን እንዴ አሜሪካኖቹን ሳላባርር ብሎ አሰበ። የባሰውን ፈራ። ብርድ አንቀጠቀጠው። ጥቅልል ብሎ ተኛ። በቅዠት ህልሙ እናቱ ትልልቅ ለስላሳ ትራስ ላይ አስደግፈውት ሾርባ በማንኪያ ሲያጠጡት፣ አሜሪካኖችና የሻህ ሰዎች መጥተው ሊያርዱት ሲሉ ሲሸሽ፣ በጫካ በሸለቆ ሲያባርሩት ሲሮጥ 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 አልጋው ውስጥ እያቃሰተ ሲገላበጥ፣ በላብ ሲታጠብ፣ በብርድ ሲንቀጠቀጥ አደረ። ጠዋት በማለዳ ነቃ። ጉልበቱ ትንሽ ተመልሶለታል። ተነስቶ ወጣ። ከቤቱ ትንሽ ሄድ እንዳለ የወተት መኪና መጣና አንድ የምግብ ሸቀጥ ሱቅ ደጃፍ ላይ 3 ደርዘን የወተት ጠርሙስ አስቀምጦ ሄደ። ባህራም ሁለቱን ጠርሙስ አንስቶ ወደ ቤቱ ሲመለስ መንገዱ ዳር አንድ ተገምጦ የተጣለ ፖም አገኘ። የተገመጠውን በቢላ ቀርፎ ጥሎ የቀረውን ግማሽ ፖም በውሃ አጥቦ በልቶ ወተቱን እየጠጣ ዋለ። ሲመሽ ራብ አንገበገበው። ኩራቱን ክብሩን ረሳ። አንድ የሚያውቀው ፈረንሳይ ቤት ሄደ። በቀጥታ በራብ ልሞት ነው አለው። ፈረንሳዩ ቤቱ አስገባና ጭቅና ከድንች ጥብስ ጋር ስፓጌቲ፣ ሰላጣ፣ ቺዝ፣ ወይን አቀረበለት። ተንገብግቦ 5 ጉርሻ ያህል እንደጎረሰ ሆዱ ተዘጋ። እስኪ ጠግብ ከበላ ሳምንት አልፎታል። ከዛሬ በኋላ መቼ ምግብ ሊያገኝ እንደሚችል አያውቅም። አሁን ታዲያ ሆዱን ቢያልቀበልም አለው። በጣም ተበሳጨ፣ እምባ ተናነቀው። እዚያው ራሱን ደፍቶ ስቅስቅ ብሎ አለቀሰ። ፈረንሳዩን
እግዚአብሔር ይስጥልኝ፣ ይቅርታ ያድርጉልኝ
ብሎት ወጣና ቤቱ ተመለሰ። ተኛ። በማለዳ ተነስቶ ከሌላ የምግብ ሱቅ ደጃፍ 3 ጠርሙስ ወተት አንስቶ ወሰደ። ተጋድሞ እሱን እየጠጣ ዋለ። ሌሊት ተቅማጥ ያዘው። ሲነጋ እንደምንም እየተጎተተ ዘይት ፋብሪካው ሄደ። ስራውን ነገ ትጀምራለህ አሉት። አለቃው አንዲት አርጀት ያለች ሴትዮ ናት። ሲያያት ፊቷ በጣም ሩሩ መሰለው። ችግሩን አጫውታት። ከደሞዝ ትከፍለኛለህ ብላ 50 ፍራንክ አበደረችው። ምግብ ገዝቶ ቤቱ ወሰደ። ትንሽ ቀማመሰ። ለመጀመሪያ ጊዜም ሲጋራ ጨሰ። ትልቅ እፎይታ ተሰማው። ተኛ። ነቅቶ እንደገና ትንሽ በላ። አንድ ሲጋራ ጨሰ። ተመልሶ ተኛ። ሲነጋ ደና ቁርስ በልቶ አንድ ሲጋራ ጭሶ ወደ ስራው ሄደ። ከባድ ዕቃዎችን ከመኪና ማውረድና መኪና ላይ መጫን ነበር ስራው። ለመጀመሪያ ጊዜ አንድ መጠነኛ ሳጥን ከመኪናው አንስቶ ተሸክሞ ወደ ግምጃ ቤቱ ሲወስድ ጥቂት እርምጃ እንደሄደ ጉልበቱ ከስሩ ታጠፈበት። ሳጥኑን ትከሻው ላይ እንደተሸከመ ተንበረከከና በዚያው ቀስ ብሎ ቁጭ አለ። አሮጊት ብጤ አለቃው መጥታ ሳጥኑን ከላዩ ላይ አነሳችለት። አፍሮ ቁጭ እንዳለ ቀረ። ውሃ አምጥታ ጠጣችው። ብርጭቆውን ሲመልስላት በሩሩ ገጿ አስተያየት በጣም እንዳዘነችለት ታወቀው። ለሚቀጥለው 4 ቀን ማለት ጉልበቱ እስኪመለስለት ድረስ ጡንቻ የማያስፈልገው ስራ ሰጠችው። በኋላ ከባድ ዕቃዎችን መሸከም ጀመረ። ትከሻውን ያመዋል፣ ወገቡ የሚቆረጥ ይመስለዋል፣ መዳፉ ይላላጣል። በበጋው ሙቀት ከባድ ዕቃ መሸከሙ አንዳንዴ ራሱን ያዞረዋል። ግን ማታ ራቱን ጥስቅ አድርጎ ይበላል። ቡና ጠጥቶ ሲጋራ ያጨሳል። አልጋው ውስጥ ይገባል። ከመቅጽበት እንቅልፍ ይዞት ጥርግ ይላል። ልክ 4 ሳምንት እንደሰራ ስራው አለቀ። አሰናበቱት። ቅዳሜ ነበር። ባለውለታ አለቃውን አመስግኖ ሲሰናበታት እራት ጋበዘችው። ቤቷ መሸ። ሲያያት እርጅና አፋፍ ላይ ደርሳለች። ወንድ ካገኘች ብዙ ጊዜ ሳይሆናት አይቀርም። ከእንግዲህ ማግኘቷንም እንጃ። ሲያስብ ጊዜ እሷ ደግ ባትውልለት ኑሮ ይህን ጊዜ በራብ ሞቶ ነበር። ሆን ብሎ ብዙ ወይን ጠጣና ሰከረ። አብሯት አደረ።
ስራ ከተውኩ ይኸው ዛሬ አንድ ሳምንት ሆነኝ። ግን የተሸከምኩበት አሁንም ትከሻዬን ወገቤን ያመኛል
አለ። ከዚህ በፊት የጉልበት ሥራ ሰርቶ አያውቅም ነበር።
ይህ ሁሉ ሲሆን ጃምሺድ የት ነበር?
አልኩት።
ሞንቴ ካርሎ።
የት?
አታውቅም እንዴ? ቁማርተኛ ነው እኮ። ቅዳሜ ቅዳሜ እዚህ ካዚኖ ነው የሚያመሸው።
ከተቀመጥንበት ካፌ ሰንትራ ፊት ለፊት መንገዱን ተሻግሮ ሲኒማ ካዚኖ በብዙ መብራት አሸብርቆ ይታያል። የሲኒማ ሕንፃው ቀኝ ጎን ቁማር ቤት ነው። ይህኔ እዚያ ውስጥ ጥቁር ልብስ የለበሱ ወንዶችና ክቡር ጌጣጌጥ በአንገታቸውና በእጃቸው ያሰሩ ሴቶች የመጠጥ ብርጭቆ ወይም ሲጋራ እንደያዙ አይኖቻቸውን የሚሽከረከረው ሩሌት ላይ ተክለዋል። የጀምሽድ አይኖችም ሩሌቱ ላይ ተተክለዋል። እንደ ቅድማቸው ሳቅና ቀልድ ይጨፍርባቸው ይሆን ወይስ ፍዝዝ ብለው ይሆን? ባህራምን ብዙ ይበላል አልኩት።
አሁን ይበላል፣ ግን የበላውን ወስዶ መልሶ ያስበላል። አንድ ቀን 7000 ፍራንክ ሲበላ አይቼዋለሁ። ታዲያ እዚያው መልሶ ተበላ። እውነተኛ ቁማርተኛ ነው። ማለቴ የሚጫወተው ገንዘብ አገኛለሁ ብሎ ተስፋ በማድረግ አይደለም። ለቁማር ፍቅር ነው። ከሚያገኘው ገንዘብ የሚያጠፋው ይበልጣል። ከ2 ወር በፊት ሲነግረኝ ኤክስ ከመጣ ብቻ 37,000 ፍራንክ ተበልቷል።
ገንዘብ ከየት ያመጣል?
ቤቶቹ በጣም ሀብታም ናቸው።
ይህን ጊዜ ወደ ውጭ በኩል ስመለከት ተካና አንዲት ግዙፍ ብጤ ሴት እጅ ለእጅ ተቆላልፈው ሲሄዱ አየው። ባህራምን ተካ አገኘ እንዴ አልኩት፣ ሳቁን ለመቋጠር እየሞከረ።
አዎ ጀርመን
አለኝ። እንዴት ያለች ናት አልኩት። ቡናማ አይኖቹ ይስቃሉ፣ ግን ጥርሶቹን እንደምንም ከድኗል።
ከንፈሮቿ በጣም ውብ ናቸው፣ እንደ ጽጌረዳ ናቸው
አለ። እና አሁንስ ሳቁ እያመለጠው
እና ከከንፈሯ በላይ ምን የመሰለ ጥቁር ሙስታሽ አላት። ለምን እንደማትላጨው አይገባኝም
አለ። መሳቅ ጀመርኩ። ከኪሱ አንድ ወረቀት አውጥቶ አቀበለኝ።
ልዑል ሰገድ ነው በአማርኛ ይጻፈልኝ። የእናንተ ሀገር ምሳሌ ነው። ጮክ ብለህ አንብብልኝማ ልሰማው እፈልጋለሁ
አለኝ። አነበብኩለት። ለአፈ ግም አፍንጫ ድፍን ያዝለታል። እየሳቀ
ምን ማለት ነው? በደንብ አስረዳኝማ
አለኝ። ሳስረዳው የባሰውን ሳቀ። በመጨረሻ ምንድን ነው የሚያስቅህ አልኩት እየተንከተከተ።
ምሳሌው ነው የሚያስቀኝ
አለ።
በፊት ተካ አፉ ይሸት ነበር።
አዎ፣ ታዲያ ምኑ ያስቃል አልኩት።
ባለሙስታሿ ጀርመን ልጅ አፍንጫዋ አያሸትም ድፍን ነው
አለኝ። ሁለታችንም በሳቅ ተንፈራፈርን።
እውነት ግን ነው ግን
አልኩት።
ሀለላሴ ሙት።
ከዚያ እንግዲህ የኩምክና ወሬ መጣ። አብረን ስንስቅ አመሸን። ትኩሳት ስብሐት ገብረ እግዚአብሔር።